አንተ በዙፋን ላይ ነህ፣ አንተ በዙፋን ላይ ነህ፣ አንተ በዙፋን ላይ።
እዚህ ስላደረሰን እግዚአብሔር ይመስገን። ስለ ሁሉ ነገር ጌታ ይመስገን። ከመጀመሪያው ጀምሮ የምንማረው ትምህርት በእውነት በቃ ምንም የእኛም ቤት ያልነካ ነገር የለም። የኔም ቤት ምንም ያልነካ ነገር የለም። 4 ዓመታችን ነው ከተጋባን። በቃ 4 ዓመት ሙሉ ምንም ሰላም የለም። በቃ ዝም ብለን በረባው ባረባውና ችግሩን ማወቅ፣ የችግሩን መያዝና የክብደቱን መረዳት፣ ማጉረምረም የሚለው በቃ እኔ በጣም አጉረመርማለሁ። ምክንያቱም አይረዳኝም እያልኩኝ ማለት ነው። እና እኔ እሱ አልተጎዳም። እኔ በማጉረመርምበት ሰዓት እስከ ሞት በቃ ራሴን እስከ መጥላት በቃ ጆሮዬ ደማ ክፉ ክፉ ነገሮችን በመስማት። ግን አሁን ተለውጧል። ትላንትና ምን አለ? አዎ ሁሉም ነገሮች እየተብላሉ ነው። አሁን እየገባኝ ነው፣ ተለውጫለሁ። ግን ቶሎ ብለሽ እንትን አትበይ፣ ቀስ እያለ በሂደት ነው አለ። አይ ጥሩ ነው በቃ ተለውጠሃል። እና በጣም በሱ ላይ ቂም ነበረኝ። ይቅርታ አድርጉ በቃ ግን በሰው ፊት ይቅር እለዋለሁ። ምንም የማይደበቅ ነው በእግዚአብሔር ፊት ማለት ነው። በቃ ሁል ጊዜ ያጠፋል፣ ይቅርታ ጉልበቴ ላይ ይወድቃል። እና ይቅርታን አታናንቁ ሲል እውነት ነው። በጣም አናንቃለሁ። ለምን ነገ ስለሚደግሞ ማለት ነው። ይቅርታ ማናነቅ እንደሌለብኝ ተረድቻለሁ። ማጉረምረም ደግሞ ለራስ ላይ በተበላሸ ቁስል ላይ ዝንብ እንደሚስብ ቆሻሻ እንደሚስብ እናንተ ላይ ነው ነገርን አጋንንትን ትስባላችሁ አለ የእግዚአብሔር ሰው። እውነት ነው። እኔ በእግዚአብሔር ቸርነት ነው እንጂ ማለት ነው በቃ በጣም ስብ ያለው አጋንንትን ግን የእግዚአብሔር መንፈስ በውስጤ ስላለ።
ስንተኛ ነች እሷ? ምክንያቱም ያስተማርኩትን ነገሮች ሁሉ እያወጣች
አዎ በቃ የራሴን በጣም ክፍተቶቹን እያየሁ ነበረ። ይቅርታ እናንቃለሁ። የችግሩ ክብደት ይዘቱ ምንድን ነው የሚለውን አላይም። አሁን ለካ አያያዙና ክብደቱን መረዳት፣ መቼ ነው ይሄ ችግር የሚፈታው የሚለውን ችግር የራሴ ክፍተት ማለት ነው። እና ሁለተኛ ደግሞ ይቅርታ ማናናቅ፣ ይቅር ይለኛል በፓስተሮች ፊት ባጋቡን ፊት ይቅር በቃ ይላል ሲል ውሸት ነው የእግዚአብሔር ሰው ላለውኝ ፓስተራችን ያጋባን ቄሱ ማለት ነው። ነገም ተመልሶ እውነት ነው ያደርገዋል። እንደ ተማር ነው ይቅርታውን ስለማናንቅበትም ይሁን ነገሮቹን ይዘ ስለማይዝ ነገም ይደግመዋል። በወሩ ወይ በ2 ወሩ must ነው ይከሰታል ይሄ ክስተት። እና አሁን ግን ከዚህ በኋላ ይቅርታን አላናንቅም። እኔም በጣም ቂም ደግሞ ቂም መጥፎ ነው አለ የእግዚአብሔር ሰው። በእውነት ቂም ከመስሪያ ቤት ጀምሮ በቃ እኔ አላውቅም። እኔ ክፋት ኑሮኝ አይደለም። በመስሪያ ቤትም በ9 ወር ከ15 ቀን ሰርቼ በዘጠነኛው ከ15 ወሬ ላይ አባረሩኝ መስሪያ ቤት። ምንም አጥፍቼ አይደለም። ለምንድን ነው እኔ ምንም በቃ ያው ይሄ ችግር እንግዲህ እግዚአብሔር እንድማርበት ፈልጎ ሊሆን ይችላል። አሁን በተማርኩ መሰመት እኔ አሁን ግን ይቅር ብያለሁ። የሰሩትን ስራ እግዚአብሔር ያውቃል። ዳኛ ጠበቃ ይዞ ማለት ነው፣ ጠበቃ ይዞ ነው የተከራከሩ። አሁን ግን ሳየው በቃ ልጁ ሰውየውና እሷ እንዲህ እንዲህ ይሉብኛል ፊቴ ላይ በቃ። ስለዚህ በልቤ አላልኳቸውም። ስለዚህ እኔ ነኝ የተጎዳሁት፣ ይቅር ብያለሁ።
ስለዚህ ምንድን ነው መሰለሽ፣ ባለፈው ጊዜ ስለ ይቅርታ ሳስተምር ምን አልኩ መሰለሽ? ይቅርታ የበዳያችንን ቅጣት ባለመፈለግ የምንሰጠው ስጦታ ነው። ስለዚህ እግዚአብሔር ይቅርታ አድርጎላቸዋል።
አሜን።
አጨብጭቡላት አሁን።
እነሱንም ይቅር ብያቸዋለሁ። የውሸት ማለት እላለሁኝ እንደ እግዚአብሔር እግዚአብሔር ይቅር በሉ ስለሚል ብዬ ይቅር እላለሁ። ግን እነሱ ከልቤ ይቅር አላልኳቸውም ማለት ነው። እግዚአብሔር ዛሬ ምሕረት አድርጎልኛል። ትላንትናም ተጸልዮልኛል። ሰሞኑንም ትምህርት እየተማርኩ ነው። ባሌም ላይ በሚመታኝ ነገር ላይ መቶኝ ይቅርታ ይጠይቀኛል። ብዙ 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 ነገሮች።
አሁን ይቅርታ አድርገሽለታል።
አሁን ግን በቃ ላይመለስ ላይደገም፣ እሱም አሁን እዚህ ትምህርት ተምሯል። እኔም ከዚህ በኋላ ላይመለስ ላይደገም ይቅር የአፋር።
የት ሀገር ልጅ ነሽ? አፋር ኑ እስቲ በዛ ጋር ኑ እስቲ።
ክልል ነው ተወልጄ ያደግኩት።
በወይን አረግ በወይን አረግ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ እርሾቼ መብል ባይሰጡም፣ ከጌታዬ ፍቅር ኧረ የቱ ኧረ የትኛው ሊለየኝ? አመልከዋለሁ ሁሌ በአምላኬ ደስ እያለኝ ደስ እያለኝ። በወይን አረግ በወይን አረግ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ በወይን አረግ ፍሬ ባይገኝ፣ እርሾቼ መብል ባይሰጡ፣ ከጌታዬ ፍቅር ኧረ የቱ ኧረ የትኛው ሊለየኝ? አመልከ
ስለ ብድር ምናምን ሳስተምር ስለ እቃ ዋጋ ምናምን ስራ አወራ።
በደንብ ስማ። እሱ አብሮ መኖር አንድ ጉዳይ ነው። አብረህ ባትኖርም እንዲህ አይነት experience ካለ በግልህም ራሱ ያጠፋል። ቀስ በቀስ የምትከማች ሀብት ነው መጽሐፍ ቅዱስ የሚለው። ቀስ በቀስ የምትከማች ሀብት። ብዙ ሀብት አያስፈልጋችሁም፣ ፈጣን ሀብት አያስፈልጋችሁም። ቀስ በቀስ በቂ የሆነ ነገር እንዲኖራችሁ ይገባል። አመሰግናለሁ። ይቅርታ ስላደረግሽለት። አንተ ደህና ነህ?
ደህና ነኝ፣ ደህና ነኝ።
እሺ።
በቃ ምንም ትምህርቱ በቃ አንደኛ ነው። እግዚአብሔር ይባርክ፣ ዘመንህን ይባርክ፣ ተባረክ፣ ቤተሰቦች ሁሉ ይባረኩ።
አሜን።
በረድኤቴ በረድኤቴ